ነሺዳ ያው ከልጅነቴ ጀምሮ ነው የጀመርኩትኝ። ከኡስታዝ ጋር ያው ካለን ከቤተሰባዊ ቀረቤታም አንጻር ኡስታዝ ጋር ነው ያደግኩትኝ፣ በነሺዳ ነው ያደግኩት ማለት እችላለሁ።
ጋራ ያው ጎረቤትም ነን፣ ጓደኝነት አለን፣ እንደ ቤተሰብ ነን።
ሚኒስትሪ ወሰድኩኝ። 100 ነው ያመጣው። ትምህርት ላይም ጎበዝ ነበርኩ አልሐምዱሊላህ። ኢድሪስ ማህሙድ ነው የምባለው። እዚሁ እንግዲህ ብሶ በዚህ በነሽዳ ያቀኛል። እዚሁ አዲስ አበባ ተወልጄ ነው ያደግኩት። ያው እንደምታውቁ ወጣቶች እንግዲህ መንዙማ ቀልብን የሚያርስ ነገር ነው ታውቃላችሁ። ነሽዳ ቀልብ አሁን ለእናንተ ቀልባችሁ ይርሳል አይርስም? እዚህ ስትመጡ ከብዙ ሀሳብ እንትን ነው ስሜታችሁን መግለጽ አለባችሁ እኮ። ሰው አሁን ጊዜ ሰው እዚህ ጋር አሞኛል እንዲህ እንዲህ ተሽሎኛል ካላ እንዲህ አይነት ዘመን ነው፣ መረጃ ዘመን ይፈልጋል። ዑለማዎቻችን በብዙ ነገር አስደስተውናል እና ዑለማ በመንዙማ መድኃኒትም ነው እና ያ መድኃኒት እንግዲህ ሁሉም እንዲያገኝ አማርኛ ለሚችል ሰው ብቻ አማርኛ የማይችልበት ቦታ በኦሮምኛ ተጽፏል። ነሽዳም በጉራግኛ አሁን እኛ ራሱ በጉራግኛ አለ። ለምሳሌ አሁን አንዱን እስቲ በኦሮምኛ እናሰማ። በኦሮምኛ የሚለውን እስቲ 1 2 3 በድቤ ነው የምንለው ሰዓት እስቲ 1 2 3 እስቲ አላሁ ረቢ ሱመና መና ዱቴን ዱሎምቶ ኩል ዘመና አላሁ ረቢ ሱመና መና ዱቴን ዱሎምቶ ኩል ዘመና አላሁ ረቢ ሱመና መና ዱቴን ዱሎምቶ ኩል ዘመና አላሁ ረቢ ሱመና መና ዱቴን ዱሎምቶ ኦሊሙጋዬ ኸይሪ ኦንደማ ረቢ ሰላማ ጀነዋጉቶ ሜኑ ሸለሜ ረሱላኬቴ ኑ አራረሜ አላሁ ረቢ ሱመና መና ዱቴን ዱሎምቶ ኩል ዘመና ያው ረቢ። ሼክ ከቢር ሙሜ የሚባሉ ነበሩ። እናነሳቸዋለን። ቁርአን 64 ዓመተ ምህረት የተመሰረተ ነው ይሄ ዳግመ ብርሃን እና አረብኛ ይሰጥ ነበር፣ ፊቅህ ይሰጥ ነበረ፣ ቁርአን ይሰጥ ነበር። እና ቤተሰቦቻችን ያው ሰው ያኔ ይሄ ምንድነው ግብረ ገብ የሚባል ትምህርት ነበር እኮ ያኔ። ያንን እንድናገኝ እንዲህ አይነት ቦታ እየመረጡ ሁለቱም ያለበት ቦታ ያስገቡን ነበር። አሁን በካሪኩለም አንዳንድ ነገር ተቀይሯል አላውቅም። እዛ ገባን። እዛ ትምህርት ቤት ሼክ ከቢር ሙሜ አሁን ያልኩ 100 ዓመት የሞላቸው ሽማግሌ ነበሩ። ቁርአን በጣም ብዙ ሰው አስቀርተው አስኸትመዋል። እና ያኔ ብዙ መድረሳም አልነበረ ከሙስሊሙ ከቁጥሩ አኳያ። እኛ አሁን ልጅ እያለሁ እሱ ትምህርት ቤት ከመመስረቱ ፊት ተቸግረናል። ቁርአን ምንቀራ መስጊድ ይሄ ሀጂ ዩኑስ መስጊድም አልነበረም፣ ሌላ መስጊድ ሀጂ ዘይኑም አልነበረም።
እዚህ ትንሽ ክፍል ነበረች። እዚህ ወደዚህ 18 አሁን ሰይድ ንቅባስ የሚባሉ ሰውዬ በቅርብ ጊዜ ራሂመቱላህ አልፈዋል። እሳቸው ግቢ ትንሽ ቁርአን ቤት ነበር። እዛ ነበር ቁርአን ስንቀራ የነበረው። በተጨማሪ መውሊድ ሲመጣ ነሽዳ እያሰሩ አንዋር መስጊድ በመሄድ እያሰሙ ነበር። እዛ ውስጥ ገብቻለሁ እኔ 76።
من كل آفة دنيا وديننا ሰላም አውርድልን አውጣን ከፈተና፣ ሰላም ብልጽግና ለኢትዮጵያ ሆኖ ጨለማውም ይብራ ቀዳዳው ተደፍኖ፣ ክፋት ምቀኝነት ከምድር ላይ በኖ፣ በዓለም ዳርቻ እኔ ሰላም ሰፍኖ።
አዎ
ليس لنا سواك الله يا ربنا، وسلمنا ربي سلم بلادنا.
ነሽዳ የሚለውን አንድ ሰው إني أنشد نشيدا ካለ በግጥም እናገራለሁ ለማለት ነው። ወደ አማርኛ ግን ጥሬ ቃል ውስጥ አመጣው መዝሙር ከሚለው ጋር ነው የሚሄደው። መዝሙረኛ ሆኜ የገባው አንድ ቀን ነሽዳ እና አንድ አመት እሱን ሰራን። ከዛ በኋላ በአመቱ 1977 ነው፣ ድርቁም ገብቷል። እንዳስተምር እሳቸው የሚያሳርፈን ልጅ መጣ ብለው ከፍቃድ ጋር ሰጡኝ። ገና እንግዲህ ልጅ ነኝ ያለኝ። ከዛ እዛ ገባው። 78ም እዛው ነበርን። ቀጠል እያሻሻልኩት መጣው። 79ም እንደዚሁ። ከዛ እስከ ስድስተኛ ክፍል ስለነበረ ትምህርት ቤቱን እዛ ስንል ሰባተኛ ክፍል የካቲት 23 ተመደብን። እዛ ተመድበን ትምህርት ቤቱ ላይ ታዋቂነት አግኝቼ ስለነበረ በዚህ በነሽዳው ሳቢያ እየገባው ማስተማሬን ቀጠልኩ እንጂ እዛ ተቀጥሬ አይደለም። የዲን ትምህርት ቤት ነበረ። ያን የነበረበትን በቃ ከተማርኩት ቤተሰብም ካየሁት ጋር ቁርአን እንዲቀጥል ፈልግ ስለነበረ ከፍተኛ ፍላጎት እየመጣው አስተምር ነበር። ከዛ ሚኒስትሪ ወሰድን የካቲትም እዛ ደግሞ እንደዚሁ በጣም ወዳቸው ጓደኞች ነበር። ስምንተኛ ክፍል ነው ሚኒስትሪ ወሰድኩን 100 አምጥቼ አሁንም ወደ አዲስ ከተማ ደግሞ ገባሁ። እንዲህ እያለ አካዳሚውን ነው። ሌላውን እንግዲህ አሁን ሀጂ ዘይኑን የመሰለ ሼህ መሐመድ ከማል ብዙ አስተማሪዎች አስተምረውኛል። እንደዚሁ ደግሞ የመስጊድን ዋዕዝ እከታተል ነበር። የሀጂ ሳሚን ሀጂ መሐመድ ሰ ረሕመቱላህ ከብዙ ጋር በተለይ ደግሞ ይሄ መውሊድ እዚህ ትምህርት ቤት ውስጥ ጀምረናል። 77 ነሽዳውን ስንጀምር ኢህአዴግ አዲስ አበባ እንደገባ በአመት ሳይሞላ አንድ መውሊድ ጀመረ። መውሊድ ምን ይፈልጋል? መንዙማ ይፈልጋል። እና ትልቅ ድንኳን አድርገን በወቅቱ ይሄ መውሊድ ተቀዛቅዞ ስለነበረ በአመት አንዴ የምናከብረው ነገር አይበቃንም። ለእሳቸው ለሁሉ ሰው ምሳሌ ነው ተደርገው አላህ ሱብሓነሁ ወተዓላ የላካቸው። ስለዚህ ቀጣይነት ባለው እንዴት እናገናኛለን በማለት ትምህርት ቤትም ከመደበኛው ሰዓት ውጪ ማስተማር ምናምን ጀምረን ነበር።
Duuteen dulloomtuu kulli zamana nu milkeessoo yaa Rabbi gaarii jaalalli keetii nu gargaari yaa Habiib Allah ergamaa Rabbii jaalalli isaanii nuti waajibii Allahu Rabbii sumana mana duuteen dulloomtuu kulli zamana Allahu Rabbii sumana mana duuteen dulloomtuu kulli zamana nu milkeessoo yaa Rabbi gaarii jaalala keetii nu gargaari yaa Habiib Allah ergamaa Rabbii jaalalli isaanii nuti waajibii.
ያው እንግዲህ ኡስታዝ የሚሰጠው ትምህርት በዋናነት ነሺዳ ነው። ነሺዳ በተለያዩ ብሔር ብሔረሰብ ቋንቋዎች ነሺዳዎች ስልጠና ይሰጣል። እሱን እናሐፍዛለን። ከዛ በተጨማሪ ከነሺዳው በተጨማሪ ያው ኡስታዝ እንደዚህ በቃሉ የሚነግረን ነገሮች አሉ። ትልቁ ከነሺዳው ጎን ለጎን ለኛ የጠቀመን ነገር ኡስታዝ በቃሉ የሚሰጠን ትምህርቶች አሉ። የተርቢያ ትምህርት ማለት ተርቢያ ማለት ልጆችን ወጣቶችን የማነጽ ሂደት ተርቢያ ይባላልና ያ ሂደት ነው በቃ ትልቅ ጥቅም እየሰጠ ያለው። ከልጅነታችን ጀምሮ በዛ ሁኔታ ውስጥ አድገናል። ከብዙ ነገር ይጠብቀናል።
ታላላቅ ወንድሞቼም ጭምር በጣም በሱ ብዙ ተርቢያ ያገኙበት ኡስታዝ ነው። ከነብዩ በተያያዘ ጋር ልባችን ላይ የረሱል ሰለላሁ ዐለይሂ ወሰለም ሙሐባ እንዲመጣ በጣም ብዙ የለፋ ኡስታዝ ነው።
ያሳደግነው ልጅ ነውና ይሄ ልጅ ከልጅነቱ ጀምሮ ያው ትምህርት ከተማረ በኋላ የነቢያችን ዓለይሂ ሰላቱ ወሰላም ፍቅር መሐባ ስላለው ልጆችን እየሰበሰበ የነቢዩን የሚመለከት መዝሙር መንዙማ ወይም ነሺዳ የሚባለውን እያዘጋጀ የነቢያችን ፍቅር ላይ በየመድረኩ ማቅረብ ከጀመረ ምናልባት ባልሳሳት ወደ 37 ዓመት 38 ዓመት ይሆናልና በየዓመቱ ለሚደረገው መውሊድና የሙስሊሙ ህብረተሰቡ አንዳንድ ድርጅት ደግሞ በየቦታው በየአዳራሹ አንዳንድ ዝግጅት በሚኖራቸው ሰዓት እየጠሩት ያዘጋጃቸውን ተማሪዎች እየወሰደ በዛ መድረክ ላይ በህብረተሰቡን በማስደሰትና የነቢዩን ፍቅር በህብረተሰቡ በወጣቱ በሴቱ ላይ በታላቁ ላይ እንዲገባ ታላቅ አስተዋጽኦ ያደረገ እንደ ልጃችንም እንደ ወንድማችን እንደ ታናሽ ወንድማችን የምናየው ነው።
نبينا الكريم فعليه صلاة وتسليم.
شفيعنا
نبينا الكريم فعليه صلاة وتسليم.
قدوتنا
نبينا الكريم فعليه صلاة.
ከሳቸው ወረስኩትን ነገር እኔ ማስተላለፍ አለብኝ በማለት ነሽዳው ላይ አተኮርኩኝ። እኔ ሌሎች ትምህርቶች አሁን በየቦታው ይሰጣሉ፣ ተስፋፍቷል አልሐምዱሊላህ። እዚህ ግን ስለሌለ ይሄንን ነው ነሽዳ ነው እና የነቢዩን ፍቅር መሀባን ነው እያስተዋወቅኩ ያለሁት ከመውሊድ ጋር። ይሄንን ነው የእኔ ስራዬ ይሄ ነው።
በረሕመቱ ነው አላህ የሰጠን ረውፉ አላህ ኢስላም ያረገን። ነሽዳ እንግዲህ አሁን ከውጪ እንግሊዘኛና አረብኛ ነሽዳ አለ። በሀገርኛ ቋንቋዎች ደግሞ ኦሮምኛ፣ ትግርኛ፣ ጉራግኛ፣ ስልጥኛ አለ፣ አፋርኛ አለ፣ ሶማልኛ አለ፣ ሀደርኛ አለ። እንግዲህ አብዛኛውን ቋንቋዎች አማርኛም አለ፣ በዋናነት አማርኛ ነው። አብዛኛውን ቋንቋዎች እንትን ይባላል፣ ነሽዳ ይሰራበታል።
ልጆቹ ሳስተምር አማርኛውን በአማርኛ ነው የምጽፈው። ያን የነበሩ ሰዎች ፊደሉ አረብኛ ሆኖ ቋንቋው አማርኛ ነው፣ ተጽፎ ተጽፎ ተቀምጧል። አሁን ይሄንን ብዙ ቦታ ተምሮ የወጣ ሰው ይሄን የማንበብ እንትኑ እንደው ተፈጥሯዊ ተሰጥኦም ይፈልጋል።
በጠባዩ በጣም የተመሰገነ ነው። ልፋቱ ደግሞ ብቻውን ነው፣ የሚረዳውን ብዙም አይኖርም። ራሱ ተማሪዎችን እያዋጡ ምን እያሉ ራሱ በየዓመቱ የተዘጋጁለታሉ። በሚደርስበት ሰዓት እነሱ እየቀረቡ እያሰለጠናቸው በተለያየ ቋንቋ ነው የሚያስኬደው። አንዳንዴ በአማርኛ፣ አንዳንዴ በትግርኛ፣ አንዳንዴ በኦሮምኛ፣ አንዳንዴ በእንግሊዝኛ የሞከረበት ሰዓት አለ። በስልጥኛ፣ በጉራግኛ እያሰለጠነ ብዙ የሙስሊሙ ህብረተሰብን እስካሁን ድረስ በማገልገል ይህን ያህል ዓመት ሙሉ ቤቴ ሳይል ምን ሳይል የራሱን ቤት ሳዘመኝ ሳይል እስልምናን እከድማለሁ ብሎ ባመነበትና በሚያውቀው እያገለገለ መሆኑን ነው የምናውቀው።
ማንጎራጎር የሰው ልጅ ተፈጥሮ ባህሪ ነው። ዜማም እንደዚሁ። አሁን ለምሳሌ አንድ ሰው ቁርአንን ሲቀራልህ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ራህማን እንዲህ ብሎ አይቀራልህም። ሲያሰግድ ሰላት ላይ ዜማ አለው። አዛንም ሰምተህ ከሆነ አላሁ አክበር አላሁ አክበር ሲልና በዜማ አላሁ አክበር አላሁ አክበር ተፈጥሯዊ ነው። Art ማለት በሌላ በኩል በ art እንትን ልናየው እንችላለን። ከዚህ ጥሩ ዜማ ተደርጎ ሲቀርብለት የሰውን ቀልብ የመንካት ነገር አለው። ከነቢዩ ፍቅር የተነሳ ሁለተኛ ሐዲሳቸውም ላይ ያለውን ነገር ሰው በዜማ ቶሎ ይይዛል። ነሽዳ ደግሞ ሲሆን አብዳኡ ቢስሚላህ አሁን ተውሂድ ነው። ተውሂድ አልዓዋም አብዳኡ ቢስሚላህ ወረህማን ድሮ የሚያስተምሩን ይህን ነበረ ስንገባ በዜማ ስለሆነ አሁን ያኔ አረብኛውን ማንበብ ሳንችል ቁርአኑን ማክተም ሳንችል እዚህ ውስጥ ተከተበ። በኋላ ኪታብ ስትቀራ ታገኘዋለህ ሁሉ ነገር ገባ። ዜማ ሰውን የመሳብ ነገር አለ ተፈጥሯዊ ነገር ስለሆነ።
الحبيب ومثله لا يولد ولد الحبيب حده متوالد. الله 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 لي الله لي نعمة.
ኡስታዝ አሁን እንደኔ በእኔ batch ያሉ ተማሪዎችን ምናምን ስንመለከት በጣም ብዙ ጓደኞቼም ጭምር እዚህ የኳስ ሜዳ area ሙስሊም ሆኖ በሱ ያላደገ፣ በሱ ነብዩን ሰለላሁ ዐለይሂ ወሰለም በሱ ግጥሞችና ዜማዎች በሱ ያላደገ ማንም የለም።
የዓመት ጥሩ ሰው ናችሁ። ደግሞ ከዚህ ይሄን ነሽዳውንም ሌላውንም አገር የምታስጠሩ ልጆች አላህ ያርጋችሁ።
አገራችንን መውደድ አለብን። ለሁሉ ለኸይር ነገር ላይ መቆም አለብን። መውሊድ ነቢዩ የሰላም ነቢይ ናቸው። በየአካባቢያችን ላይ ስለ ሐቅ ስለ ሰላም መናገር አለብን። ከመጥፎ መከልከል አለብን። ነቢይ መውለድ ማለት ደግሞ ዋና ጥሩ ጠባይ፣ መውሊድ ማለት ጥሩ ጠባይ እንድናገኝ ነው። ነቢዩ ከመካ ወደ መዲና የተሰደዱ ጊዜ ወጣቶች እዛ ተሰብስበው ሴቶችም ወንዶችም ወጥተው ጠለዐ አልበድሩ ዐለይና ሚን ሰኒያቲል ወዳዕ፣ ፀሐይ ወጣልን ጨረቃ እያሉ ከዚህ ነው መነሻው አስሉ በወጣቶች ስለሚባል አሁን ብዙ ጊዜ እኛም ወጣቶችን ነው እየሰራን ያለ ነው።
በጣም በተርቢያ ያደጉ አሁን ድረስ ከሩቅ ከሩቅ ሀገር ሰላምታም የሚላክለት አሁንም ድረስ ወንድሞቼ የሚጠይቁኝ እና አሁንም ድረስ ደግሞ መንዙሞቹን ዚክሮቹን አፎቻቸው ላይ ልቦቻቸው ላይ አሁንም ድረስ አሉ እና ረዥም ዓመት በጣም ብዙ ተማሪዎችን ያፈራ ኡስታዝ ነው።
አሁን እኔ ሞክሬያለሁ ነው የምለው። እኔ አሁን ለምሳሌ ነሺዳ ነው ያንንም በመስማት የምትነሳው ነው። ምንም ነገር ያው የሚደርስብህ መከራ ምን ነቢዩ እሳቸው ላይ የደረሰው በላ ዝናብ ሁሉ ዘንቦ ያበራው እሳቸው ላይ ነው። በቃ ምንም አይደለም። ደስታ ደግሞ ምንም ብትሰራ የፈለገ እሳቸው የዋሉልንን ውለታ ልትመልሰው አትችልም። እኔ በዚህ አድርጌ ነው እንትን የምለው ምንም ቢሆን። ሁለተኛ ለሀገር ለወገን የሆነ ነገር ያደረግህ ስለሚመስለኝ እኔ በዚህ ሁሌ ደስተኛ ነኝ። ምናልባት ቁሳዊ ነገር ከብዙ ጋር ሰዎች ጋር አስተዋውቀ ለመታወቅ ዑለማዎች ጋር አገናኘኝ በነቢዩ ሳቢያ። እንደዚሁ ደግሞ በተማሪዎች መካከል የተፈጠረውን ውዴታቸውን አንድ ብሔር ሆነው አይደለም እንዴት አድርገው ወንድማማቾች ብዙ ነገር ማየት ትችላለህ። ገብቶሃል? በቃ ተጓዳኝ ተርቢያ የሚባል አለ፣ ስነ ምግባር ሀገራቸውን እንዲወዱ እዚህ ጋር ቁርአኑ ማትማቲክስም ሌላ እኔ እንዲተያይዘ የፈለገ ትምህርት መክፈት እፈልጋለሁ። አላህ ከሰጠኝ ወደፊት ሀገሬንም መጥቀም ሌላውንም ወገኖችን ሁላ መጥቀም እፈልጋለሁ አላህ ሲል።
እንኳን ለ1499ኛው የረሱል ሰለላሁ ዐለይሂ ወሰለም የመውሊድ የልደት በዓል እንኳን ለሙሉ ለመላው የእስልምና ተከታይ በሙሉ እንኳን አደረሳችሁ ማለት እወዳለሁ።
በተጨማሪ ለኡስታዛችን በጣም ለምንወደው ለምናከብረው እንደ አይናችን ለምንሳሳለት ኡስታዛችን እንኳን ለመውሊድ በዓል በሰላም አደረሰ ማለት ፈልጋለሁ እና ለነሺዳ ተማሪ በአጠቃላይ እንኳን ለነቢ ሰለላሁ ዐለይሂ ወሰለም መውሊድ በዓል በሰላም አደረሳችሁ ማለት ፈልጋለሁ።
ጠቅላላ ማሩልን አሞቱን